መምህራን እንዲሁም መምህራንና ተማሪዎች እንኳንም ለዚህ የተከበረ የተመረጠ የአዲሱ ግንባታ ክብረ በዓል በሰላም አደረሳችሁ አደረሰን።
የተከበሩ የባህር ዳር ዩኒቨርሲቲ ምክትል ፕሬዚዳንት አቶ ዘውዱ እምሩ፣ ተወካዮች እንዲሁም አስተባባሪዎች፣ ተማሪዎች፣ የትምህርት ቤቱ መምህራን እንዲሁም ወላጆችና አጠቃላይ ጥሪ የተደረገላችሁ ማህበረሰብ እንኳን ለዚች ቀን በሰላም አደረሳችሁ አደረሰ። ኃይል በመሆኑ ይህንን የተማረ የሰው ኃይል ደግሞ የሚፈለፍሉት ትምህርት ቤቶች በመሆናቸው ይህንን ውጤታማ ለማድረግ ሀገራችን ሰፊና የተለጠጠ እቅድ በማስቀመጥ ከግቡ ለመድረስ የአካባቢው ማህበረሰብ፣ መንግስት፣ መንግስታዊ ያልሆኑ ድርጅቶች፣ በአጠቃላይ ሁሉም ዜጎች ርብርብ እያደረጉ ይገኛሉ። ለዚህም ማሳያው እንደ ወረዳችን ሰፊ የሰው ኃይል ያለበት ሲሆን እንደ ወረዳውም መግለጽ እፈልጋለሁ። ይህም ግንባታ ሲገነባ ዩኒቨርሲቲውም ፕሮጀክቱም አስተባባሪዎች በየጊዜው ክትትል እያደረጉ በስልክ ድጋፍ እያደረጉ ይህ ግንባታ እንዲጠናቀቅ የበኩላቸውን ድርሻ እንዲወጡ ተደርጓል። ማለት እየሰጠሁ የዚህ ፕሮግራም ዝግጅት በይፋ የተከፈተ መሆኑን አበስራለሁ። አመሰግናለሁ።
ፈጠን ፈጠን እያላችሁ ግቡልን። ይሄኛው በእድሜያቸው ከፍ ያሉ ተማሪዎች የሚማሩበት ክፍል ነው። Combined desk ኡን ስታዩት ቁመቱ ከፍ ያለ ነው። ከእነሱ ጋር አብሮ እንዴት ዩኒቨርሲቲ ጋር በመተባበር እየተሻሻለው ምንድን ነው? አንደኛው እዚህ ጋር የምታዩትን መማሪያ ማነው ቦርዱን እንድታዩት እንፈልጋለን። Green board ነው። አረንጓዴ የቾክ መጻፊያ ቦርድ ነው። ይሄ ዋናው ዓላማው የመጀመሪያውን ታስታውሱ እንደሆነ እጅግ በጣም ትንሽ የሆነች በ2 ሜትር 1 ሜትር ለመምህሩ ብቻ ነፃነት የምትሰጥ፣ መምህሩ ብቻ የሚጠቀምባት ናት። አሁን ግን መምህራን ስራ የላቸው። ቆሞ እዚህ ጋር እንዲያስተምሩ ሳይሆን ሲፈልግ እዚህ ጋር መሆን ይችላል፣ ሲፈልግ እዛ ጋር መሆን ይችላል፣ ሲፈልግ እዛ ጋር ይሆናል፣ አለበለዚያም እዛ ጋር መሆን ይችላል። ይሄ ማን እንዲጠቀምበት የተዘጋጀው? ተማሪ እንዲጠቀም እንዳስፈለጋቸው፣ በእውነተኛው ዓለም ምን አይነት ችግር እንደሚቀርፍላቸው፣ ከተማሩ በኋላ እንዴት አይነት ችግሮችን መቅረፍ ይችላሉ የሚል መነሻ የሚሰጥበት ነው። ከዛ በኋላ ይሸነሽነውና ተማሪ መማሪያ ነው። ተማሪዎች በአንዴ ብዙ exercise ኦችን መስራት የሚችሉበት green board ነው ማለት ነው። ስለዚህ በአንድ ጊዜ ከ15 እስከ 20 ተማሪዎች በአንዴ ሊነሱ ይችላሉ ማለት ነው።